የመሳይ መርዝ ያዘለ ጥያቄ። ይህ ጥያቄ አሁንም በልደቱ ፖለቲካዊ እንቅስቃሴ የሐሰዱ እንዳሉና እሱን በይሉኝታ ገፍተው ትግሉን hijack ለማድረግ እየሞከሩ ነው። በልደቱ ፊት አውራሪነት የሚካሄደው ሰላማዊ ትግል አቅሙን ገና ከጅምሩ ስላዩ አንዳንድ የልደቱ ጠላቶች ሻዕቢያና የአማራ ኃይሎች ለዘመናት ሲያካሂዱበት የነበረውን የአሉባልታ ፈጠራዎችን እንደ አዲስ አቧራውን አራግፈው እንቅስቃሴውን ለማጠልሸት ሙከራ ላይ ናቸው። በወቅታዊ የኢትዮጵያ ጉዳዮች የምስራቅ አፍሪካ ቀጠናና የአብሮነት ኢትዮጵያ በቀጣይ ሊሰራቸው ያሰባቸውን ዝርዝር ጉዳዮችን በተመለከተ ልደቱ ከመሳይ ጋር ጥሩ ቆይታ አድርገዋል። በቃለ ምልልሱ ወቅት ግን ጋዜጠኛ መሳይ መኮንን አንድ መርዝ የሆነ ጥያቄ ልደቱን ይጠይቀዋል። ቃል በቃል ባይሆንም በእኔ አገላለጽ ጭውውታቸውን ላስቃኛችሁ። መሳይ፣ አቶ ልደቱ፣ በቀጥታ ከአንተ ጋር የተገናኘ አንድ ጥያቄ ላንሳ። አንዳንድ ወገኖችን አነጋግር ነበር። ያንተን የኋላ የፖለቲካ ታሪክ፣ የነበረህን አሻራ በተለየ መልኩ አወዛጋቢ ተደርገህ የምትታይበት ሁኔታ አለ። ብዙዎች የሚወዱህን ያህል የሚጠሉህ ባልልም ከአንተ በተቃራኒ የተሰለፉ እንዳሉ ይታመናል። እና ልደቱ አሁን ላይ ሚናው መሆን ያለበት የፊት ወንበር ላይ መቀመጥ ሳይሆን ከኋላ ሆኖ ማገዝ ነው። ልደቱ የፊት ወንበር ላይ ሲቀመጥ ከዚህ ስብስብ የሚሸሹና የማይሳተፉ ይኖራሉ። በዚህ ጉዳይ ላይ ምን ትላለህ? ሲል ይጠይቀዋል። ወደ ልደቱ መልስ ከመሄዳችን በፊት የጥያቄውን motive እንቃኘው። ይህ ጥያቄ ቅንነት የለበትም። የአብሮነት ኢትዮጵያ ጊዜያዊ ሰብሳቢ ልደቱ አያሌው ለ20 ዓመታት የአሉባልታ ፈጠራና ውሸት ሲነዙበት የነበሩ፣ ፕሮፓጋንዳቸው አፈር ድሜ ከበላና በሂደት የልደቱ ተደማጭነት ከፍ ብሎ ያን የመሰለ ውብ የትዕይንተ ህዝብ ተቃውሞ በማዘጋጀቱና ስኬታማ መድረክ በመሆኑ የተቆጩና በልደቱ ብቃት የሚቀኑ የአሲዳሞች ጥያቄ መሆኑን መርሳት አያስፈልግም። እነዚህ የፖለቲካ ቧልተኞች የልደቱን political integrity ለመደፍጠጥ ቢሰሩም አልተሳካላቸው። እንደውም ይበልጥ አንሰራራባቸው። በአሉባልታውና ፕሮፓጋንዳው የተታለሉ ሁሉ ልደቱን ይቅር በለኝ ማለት ሲጀምሩ አብግኗቸዋል። የፖለቲካ ስብዕናውን ገደል ነው ብለው ነበር። እሱ ግን የፕሮፓጋንዳ ሞገዱን አሸንፎ በመውጣቱ በቁጭት እያበዱ ነው። የተቃውሞ ጎራውን ልደቱ እንዳይመራው ከአሁኑ ስራቸውን መጀመራቸውን ያሳያል። ነገር ግን መቼም አይደገምም። ይህ ዘመን 97 አይደለም። ለመሳይ መርዘኛ ጥያቄ እንደኔ ቢሆን፣ እኔ ፊት ለፊትህ እያለሁ ስለ እኔ መጠየቅ ያለብህን የማትጠይቅ፣ ማስረጃህን የማታቀርብ ከሆነና ስለ እኔ ከሌሎች የሰማኸውን ከነማን እንደሰማህ ማስረጃውን ለሕዝብ ይፋ የማታቀርብ ከሆነ ለእኔም ለተመልካቹም ክብር የሌለህ፣ የጋዜጠኝነትን መስፈርት የማታሟላ ስለሆነ ውይይታችንን እዚህ ላይ እናቁም። ወደፊት ስም እየጠቀስክ መረጃ በማስረጃ እየጠቀስክ ማቅረብ ስትችል እንገናኝ ብሎ ማቋረጥ ነበረበት። መሳይ ኢቲቪ እያለ አንብብ የተባለውን የሚያነብ ሮቦት ስለነበር፣ ኢሳትም ሲገባ የመጀመሪያው የዘር ማጥፋት አዋጅ በትግራዋይ ሁሉ ላይ ያስተላለፈ ሰው በመሆኑ ከተከፈለው ምንም ነገር ከማለት የማይመለስ በርካሽ ልትከራየው የምትችለው ስጋ ነው። ልደቱ ግን እንደኔ አይደለም። አሁን የኔን ትተን ወደ ልደቱ መልስ እንምጣ። ልደቱ ቆፍጠን ብሎ ይመልሳል። ልደቱ ከኋላ ሆኖ ማገዝ እንጂ መምራት የለበትም የሚሉ ሰዎች እኔ ወደፊት እንድመጣ የማይፈልጉ ብቻ ናቸው። ከኋላ ሆኖ ያግዝ ብቻ ሳይሆን ከትግሉ እንድርቅ ወይም እንድጠፋ የሚፈልጉ አሉ። ነገር ግን እኔ ባለኝ መረጃና የፖለቲካ ኃይሎችን ባገኘኋቸው ቁጥር እኔ ወደፊት እንድመጣና የአመራርነት ሚና እንዲኖረኝ የሚፈልጉ ብዙ ናቸው። አብሮነት ኢትዮጵያም የተሰኘው ስብስብ በፖለቲካ ጉዳዮች ላይ የሚንቀሳቀስ ተጽዕኖ ፈጣሪ pressure group እንጂ የፖለቲካ ድርጅት አይደለም። ለፖለቲካ ስልጣን አይወዳደርም፣ አይሳተፍም። የአብሮነት ኢትዮጵያ ሚና የፖለቲካ ኃይሎች በጋራ አጀንዳ ዙሪያ grand coalition እንዲፈጥሩ ያስተባብራል፣ ያቀናጃል። ለዚያ መደላደል የሚሆኑ ፖለቲካዊ ስራዎችን አበጥሮ ይሰራል። ነገር ግን በዚያ ትብብርና የአብይን አገዛዝ በሰላማዊና ህዝባዊ እምቢተኝነት በማንበርከክ ሂደት ውስጥ የአብሮነት ኢትዮጵያ የአመራርነት ሚና አይኖረውም። ሙሉ ለሙሉ በፓርቲዎች ውስጥ የሚሳተፉ ሰዎች ይወከላሉ። ለጊዜው አታስቡ በላቸው። ከዚያ መሳይ የትናንቱ መቋሰል ብዙ ደስ የማይሉ ነገሮችን ፈጥሯል እያለ ሲቀባጥር ልደቱ በመሃል ያቋርጠውና አንድ ጥያቄ ልጠይቅህ መሳይ፣ ያለፈ ታሪካችን ሰዎችንና ድርጅቶችን ለማሰባሰብ እንቅፋት ይሆናል የሚል አመለካከት አለ? መሳይ አንገቱን ይነቀንቃል። ኦ። ልደቱ ይቀጥላል። Really አሁን በእኔ ደረጃ የኢትዮጵያን የፖለቲካ ኃይሎች በተሻለ ሁኔታ ማሰባሰብ የሚችል ሌላ ኃይል አለ? ያ ቢሆን ኖሮ የበቀደሙ አይነት የአብሮነት ኢትዮጵያ መድረክ ትዕይንተ ህዝብ በዚያ መልኩ ይሆን ነበር? አንዳንዴ ሰዎች የሚሰጡን አስተያየት በተግባር ሲታይ ፉርሽ ይሆናል። ትልቁ የፖለቲካ ካፒታልህ ምንድን ነው ብትለኝ የኢትዮጵያ የፖለቲካ ኃይሎች ያምኑኛል። ስጠራቸው በደስታ ይመጣሉ። አንተ ካዘጋጀህ እንመጣለን ይላሉ። ይህ አመኔታ ወይም political capital ዝም ብዬ አላገኘሁትም። የፖለቲካ ስብዕናዬ ከሴራና መጠላለፍ የጸዳ፣ ለሀገሬ ያለኝን ቅን የፖለቲካ interest በደንብ ስለሚያውቁ ነው። አንተን እንደዛ ብሎ የጠየቁ ሰዎች ግን ውቅያኖስ ውስጥ 40 ዓመት ኖረው ዋና እንደማይለምደው አለት ናቸው። 40 ዓመት ፖለቲካ ውስጥ ኖረው አስተሳሰባቸው መሻሻል የማይታይባቸው ናቸው ሲል ይመልስለታል። መሳይ እንዲህ ይቀጥላል። ያንተን ነገር በማስረጃ አስደግፈው የሚናገሩና የሚከራከሩ አሉ። ልደቱ የሉም። ማስረጃ ጠቅሰው የሚከራከሩ አታመጣልኝም። የፖለቲካ ስብዕናዬን ለማጠልሸት ከ100 በላይ አሉባልታና ውሸት መዝግቤያለሁ። አንዱም ትክክል አልነበረም። አንድ ጉዳይ በማስረጃ ልትጠቅስልኝ ከቻልክ ደስታውን አልችለውም። መሳይ የውይይታችን አጀንዳ ስላልሆነ ልለፈው። ልደቱ ማለፍህ ጥሩ ነው። ባታልፈውም ግን አንድም ማስረጃ ልታቀርብልኝ አትችልም። ካለህ አምጣ። መሳይ እሱን ሌላ ጊዜ ምናልባት። አሁን የጠራሁህ በዋናነት እያደረግክ ባለው እንቅስቃሴ ዙሪያ ብቻ ነው። ልደቱ 20 ዓመት በእኔ ላይ ተሞክሯል፣ አልተሳካም። መሳይ እንዳንተ ተአማኒና ተደማጭ የሆኑ በትግሉ መስዋዕትነትን የከፈሉ በአንተ ላይ ቅሬታና ተቃውሞ አላቸው። ልደቱ ብዙ ማስረጃ አለ ብለሃል። ሰዎቹን ከኔ ጋር ማነጻጸሩ ጥቅም የለውም። ብዙ አላቸው ካልክ ግን አንድ ብቻ መጥቀስ የሚያቅትህ አይመስለኝም። ንገረኝ አንድ መረጃ። መሳይ ግድ የለም ልጠቅስልህ እችላለሁ፣ ነገር ግን የውይይታችን አጀንዳ አይደለም። ልደቱ ቅንጅትን በተመለከተ እኔ ላይ የተወራው ወሬ ሁሉ 100% ውሸት ነው። ቅንጅት ውስጥ በነበረን ሚና መሸለም ካለብን የሚሸለመው ኢዴፓ ነው። ከኢዴፓም አቶ ልደቱ አያሌው ነው። ቅንጅት እንዳይፈርስ ከፍተኛ ጥረት አድርገናል። መሳይ 97ን በተመለከተ በወቅቱ የነበረን ሚና በቅርበት የሚያውቁ ሰዎች አሉ። በማስረጃ አስደግፈው መከራከር ይችላሉ። ልደቱ በወቅቱ ትግል ጉልህ ሚና የነበራቸውና በእኔ ላይ የስም ማጥፋት ዘመቻ ሲያካሂዱ የነበሩ እንደነ ፕሮፌሰር ብርሃኑ ነጋ፣ ብርቱካን ሚደቅሳና አንዳርጋቸውን አምጣቸውና አለኝ የሚሉትን ማስረጃ አቅርበው እንከራከር። ልደቱን በሐሰት የሚከሱ ሰዎች ሌላውን ትተን አብይን ለ5 ዓመት ያገለገሉ ናቸው። አብይን ለመረዳት እስከ ፕሪቶሪያ መጠበቅ ነበረባቸው። ፕሮፌሰር ብርሃኑ ነጋ ለመረዳት 20 ዓመት ፈጅቶባቸዋል። ልደቱ ሲናገር ብርሃኑ ከድሮም ስራው የማታለል ነበር፣ አሁንም ያው ነው። እናንተ መሳይና መሰሎቹ እሱን የምትመለከቱበት መነጽር ተቀየረ እንጂ እሱ አልተለወጠም ሲል ሰምቼዋለሁ። ደግሞም ልክ ነው። የአብይን ጦርነቶች ደግፈው ለአሁኑ አገዛዝ ያመቻመቹ እነሱ መሆናቸውን ይረሳሉ። ትናንትም ለሀገር ብለን ነበር የደገፍነው ለማለት ይዳዳቸዋል። ጥፋታቸውን እንኳን እንደ ገዱ አምነው በግልጽ ይቅርታ መጠየቅ ይተናነቃቸዋል። ለስራቸው ኃላፊነት መውሰድ አይፈልጉም። በስራቸውም ሀፍረት ተሰምቷቸው ዝም ማለት ሲገባቸው ልደቱን ከ20 ዓመት በፊት ስላለው ውሸት ደጋግሞ በማንሳት ዳግም የአሉባልታ ደዌ ይቀሰቅሳሉ። የመጨረሻ ይሉኝታ ቢሶች ናቸው። የሀገሪቱ ፖለቲካ ምን ያህል በምቀኞች የተሞላ መሆኑን የምታውቁት እንዴት የአብሮነት ኢትዮጵያ ዝግጅት ከሪዮት ሚዲያ እንወስዳለን እያሉ ቅሬታ ሲያቀርቡ ስታይ ነው። ልደቱንም በ shame ወጥረው ይኸው ሌላ የዩቲዩብ ቻናል እንዲከፍት አድርገውታል። እንደኔ ይህን ማድረግ አልነበረበትም።
ከማንኛውም ሚዲያ የበለጠ ልደቱ ሐሳቡን የሸጠው በሪዮት ሚዲያ ነው። የሪዮት ቤተኛ ነው። አሁን ትግሉን ወደ ተግባር ለመለወጥ ሲጀመር ሪዮትን በብቸኝነት ባይዝ እንኳን በዋና አጋር ሚዲያነት ይዞ መቀጠል ይችል ነበር። ቴዲም ልደቱን በደንብ ያግዘዋል። ቴዲ ሪዮት በአብሮነት ኢትዮጵያ ቦርድ አባላት ቋሚ አመራር ውስጥ ቦታ እንደሚኖረው ተስፋ አደርጋለሁ። ያም ሆነ ይህ ልደቱ ርዕዮተ ዓለም የሌላቸው፣ አገዛዙ እስከወደቀ ድረስ ብለው አሰስ ገሰሱን የሚደግፉ፣ በስሜት ጡዘት ትግል እንዲመራ የሚፈልጉ፣ አለመሳሳት ብርቃቸው የሆነባቸው ሰዎችን ከወዲሁ shame ሳይዘው በአብሮነት ኢትዮጵያ ውስጥ ቦታ እንዳይኖራቸው ማድረግ አለበት። ሌላውና ወሳኙ ነገር ልደቱ ከፊት እንዲመጣ የሚፈልግ የለም። ለዚህ ደግሞ ከሁሉም የተሻለ performance አለው። ስለዚህ እንደ በፊቱ እኔ አመራርነት አልፈልግም በሚል shame ከኋላ እንዲሆን ጓዶቹ ሊፈቅዱለት አይገባም። ፕሮፌሰር መስፍን ወልደ ማርያም እንደሚለው ልደቱ ከቤት ሆኖ ነው መመረጥ የሚፈልገው ብሎ ስልጣን ጉዳዩ እንዳልሆነ በመጽሐፉ አስነብቦናል። ግና የኢትዮጵያ ፖለቲካ ይሉኝታና ሀፍረተ ቢስ ስለሆነ የዋህ ሊሆን አይገባም። የዋህ ምን ይሆናል ሚስቱን ይቀማል እንጂ እንዲሉ የዋህነት በኢትዮጵያ ባህል ውስጥ ነጥብ ያስጥላል እንጂ አያስከብርም። ሼመኝነቱን እርግፍ አድርጎ ሊተው ይገባል እላለሁ። አበቃው።